ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ውድ አድማጮቻችን፣ በተለይ ከአውሮፓ ዋንጫው ጋርና ከኮፓ አሜሪካ ጋር የተያዙ በርከት ያሉ ጉዳዮችን እናነሳለን። በአውሮፓ ዋንጫ ትላንትና አስገራሚዋ ቡድን ስፔን ወደ ፍጻሜው ማለፏን ያረጋገጠችበትን ውጤት ፈረንሳይን በማሸነፍ ማግኘቷን እናስታውሳለን። በጨዋታው ላይ በጣም ብዙ የሚነሱ ነገሮች አሉ። ላሚን ያማል አስደናቂ ተጫዋች መሆኑን ትናንትና አስመስክሯል። ከፍጻሜው ጨዋታ አንድ ቀን በፊት ነው 17ኛ ዓመት የልደት በዓሉን የሚያከብረውና አሁን በ16 ዓመቱ እያደረጋቸው የሚገኙ ነገሮች ግን በርካቶችን እያነጋገሩ እያስደመሙ ይገኛሉ። ከላሚን ያማል ጋር የተያዙ አንዳንድ ጉዳዮችን እናነሳለን። እየሰባበራቸው የሚገኙ ሪከርዶችም አሉ። ለምሳሌ በግማሽ ፍጻሜው በትልቅ tournament ላይ መሳተፍ የቻለ የመጀመሪያው ተጫዋች ሆኗል። ፔሌ ነበር በ17 ዓመቱ ይህንን ሪከርድ የያዘው። ነገር ግን አሁን ላይ ላሚን ያማል ያንን ሪከርድ አስመዝግበዋል። ትናንትና ጎል አስቆጥሯል። የጨዋታው ኮከብ የተባለው እሱ ነው። ስፔን በአጠቃላይ እጅግ አስገራሚ ውድድርን እያሳለፈች ትገኛለች። ሳትጠበቅ እዚህ ደርሳለች። በወጣቶቹ የተሞላው የስፔን ብሔራዊ ቡድን በፍጻሜው ጨዋታስ ምን ይገጥመዋል? አብረን የምንመለከታቸው ጉዳዮች ይኖሩናል። ዛሬም ሌላኛው የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታ ይደረጋል። እንግሊዝና ኔዘርላንድ ናቸው ጨዋታቸውን የሚያደርጉት። ከዚህ ጨዋታ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። በክለብ እግር ኳስ ደግሞ እንዲሁ የምናነሳቸው ጉዳዮች ይኖሩናል። ከዛ በፊት ይቅርታ፣ የኮፓ አሜሪካ ጉዳይንም ማንሳታችንን እንቀጥላለን። ትላንትና አርጀንቲናና እንዲሁ ካናዳ ጨዋታቸውን አድርገው ነበርና አርጀንቲና ወደ ቀጣዩ ዙር ማለፏን ያረጋገጠችበትን ውጤት ነው ያስመዘገበችው። ትላንትና ካናዳን 2-0 በሆነ ውጤት አሸንፋለች። ከጨዋታው ጋር በተያያዘ የምናነሳቸው ጉዳዮች ይኖራሉ። ሊዮኔል ሜሲ ትላንትናም ጎል አስቆጥሯል። እንዲሁ ደግሞ በብሔራዊ ቡድን ደረጃ ብዙ ግቦችን በማስቆጠር ሁለተኛው ተጫዋች መሆን የቻለበትን ሪከርድ ትላንትና አስመዝግቧል። አሊ ዳይ ነበር ሁለተኛ ደረጃ ላይ የተቀመጠው። ትላንትና ግን ሊዮኔል ሜሲ 109ኛ ጎል በማስቆጠር ለብሔራዊ ቡድን ከክሪስቲያኖ ሮናልዶ በመቀጠል ሁለተኛው የምንጊዜም ከፍተኛ ግብ አስቆጣሪ የሆነበትን ሪከርድ ነው መያዝ የቻለው። ከሊዮ ሜሲ ጋር የተያዙ መረጃዎችን እናነሳለን። በኮፓ አሜሪካው ጋር በተያዘ ማለት ነው። የክለብ እግር ኳስን እንመለከታለን። የዝውውር ጉዳዮች በስፋት እየተነሱ ነው። ማንቸስተር ዩናይትድ ቤት በጣም ብዙ የሚነሱ ጉዳዮች እየተፈጠሩ ነው። አርሰናል ቤት፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና እንዲሁም ማንቸስተር ሲቲና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እንዳስሳለን። ዛሬ ደግሞ በፕሮግራማችን መጨረሻ ላይ አንድ ለየት ያለ ፕሮግራምን እናቀርብላችኋለን። በአቅራቢያችሁ ወይ እናንተ ልትሆኑ ትችላላችሁ፣ ወይ ደግሞ ልጆቻችሁ ሊሆኑ ይችላሉ፣ ወይ ወንድሞቻችሁ ሊሆኑ ይችላሉ። በአካባቢያችሁ የምታውቁት አንድ ሰው ሊኖር ይችላል። እግር ኳስ መጫወት የሚፈልጉ ልጆች ሊኖሩ ይችላሉ የምታውቋቸው፣ ወይም እናንተም ልትሆኑ ትችላላችሁ ልጆች ሆናችሁ ይህንን ፕሮግራም እያደመጣችሁ የምትገኙ ካላችሁና እግር ኳስን ለመጫወት ምን አይነት ነገሮችን ያስፈልጋል፣ እግር ኳስን በትልቅ ደረጃ ለመጫወትም ምን ማድረግ ይጠበቅብናል የሚሉ ሀሳቦችን በዛሬው ፕሮግራማችን ላይ ባለሙያዎችን አነጋግረን ያዘጋጀነው ፕሮግራም አለ። እዛም በፕሮግራማችን መጨረሻ ላይ እሱን ማድመጥ ትችላላችሁ። እንዲሁም በአቅራቢያችሁ ደግሞ እግር ኳስን መጫወት ለሚፈልግ ልጅም ይህንን ፕሮግራም ልታስደምጡት ትችላላችሁ። አንዳንድ ነገሮችን ለማንሳት እንሞክራለን በፕሮግራማችን መጨረሻ። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በዛሬ ፕሮግራም ላይ ይዳሰሳል። ስማችሁን እየጠቀሳችሁ፣ አካባቢያችሁን እየጠቀሳችሁ በጠዋቱ የስፖርት የመረጃ ሰዓታችን ላይ በጣም ብዙ ቤተሰቦቻችን ሀሳባችሁን ሰጥታችሁናልና እነሱን ሀሳቦች ወደ እናንተ እናደርሳለን። ፉአድ ባህሩ አብሬያችሁ ቆያለሁ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጋብዘው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ኦሎምፒክ ሊጀመር ጥቂት ጊዜያቶች ብቻ እንደቀሩት ይታወቃልና አንዳንድ የምንሰማቸው ነገሮች ግን የብሔራዊ ቡድናችንን በተለይም የኢትዮጵያ አትሌቲክስ ብሔራዊ ቡድናችንን የሚበጠብጡ አይነት ነገሮችን እየሰማን እንገኛለን። በውስጥ የተለያዩ ሽኩቻዎች እንዳሉም ተደጋግሞ እየተሰማ ነው የሚገኘው። ከዚህ በፊት በነበሩ የኦሎምፒክ ውድድሮች ላይም እነዛ ነገሮች ገጥመውን እንደነበር ይታወቃል። አሁንም በፓሪሱ ኦሎምፒክ ላይ ሀገራችን ኢትዮጵያ ጥሩ ውጤትን እንዳታስመዘግብ ሊያደርጉ የሚችሉ አይነት ነገሮች ውስጥ እንዳሉ የሚያሳዩ መረጃዎች እየወጡ ይገኛሉ። ከዚህ በፊት አንዲት አትሌት እንደዚሁ ጥያቄ ማቅረቧን እናስታውሳለን። ኃይሌ ገብረስላሴም የተናገረውን ነገር እናስታውሳለን። ዛሬ ደግሞ ሌላ አዲስ መረጃ ወጥቷል።
አትሌት ጽጌ ገብረ ሰላማ ጥያቄ ጠይቀህ መልስ የማታገኝበት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ነው ብላለች። አትሌት ጽጌ ገብረ ሰላማ። ኢትዮጵያዊቷ አትሌት ጽጌ ገብረ ሰላማ በቀጣዩ የፓሪስ ኦሎምፒክ ውድድር አትሌት ምርጫ ላይ ላቀረበችው ቅሬታ ምላሽ አለማግኘቷን ነው በማህበራዊ ትስስር ገጿ ላይ ገለጸችው። አትሌቷ በ5000 ሜትር 14 ደቂቃ ከ18 የሆነ የዓመቱን ፈጣን ሰዓት ማስመዝገቧን ገልጻ ወቅታዊ ብቃቴ ታይቶ ሁለተኛ ፊልዴ ተደርጎ እንድመረጥ ስትልም የኢትዮጵያ ኦሎምፒክ ኮሚቴን በደብዳቤ ጠይቃ እንደነበር ነው ያስታወቀችው። አትሌቷ የቀረበችው ቅሬታ ተቀባይነት አለማግኘቱን በማህበራዊ ትስስር ገጹ ያሳወቀች ሲሆን ተገቢ ጥያቄ ጠይቀህ መልስ የማታገኝ ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ፍትህ እፈልጋለሁ ስትልም ነው መልእክቷን ያሰፈረችው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ትናንትና በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያን የሚወክሉ አትሌቶች የመጨረሻ ዝርዝር ሰኞ ዕለት ለዓለም አቀፉ ኦሎምፒክ ኮሚቴ ተልኳል ሲሉም አረጋግጠዋል። ፕሬዝደንቱ አያይዘውም ለቀሩ አትሌቶች ልባቸው እንዳይሰበር እንመኛለን፣ ይቅርታም እንጠይቃለን ሲሉ ነው የተናገሩት። አትሌት ጽጌ ገብረ ሰላማ የኢትዮጵያ አትሌቲክስ ፌዴሬሽን ባሳወቀው የኦሎምፒክ ተሳታፊ አትሌት ዝርዝሮች ውስጥ በ10,000 ሜትር መመረጧ ይታወሳል። የ2024 የፈረንሳዩ ፓሪስ ኦሎምፒክ ውድድር ሊጀመር 16 ቀናቶች ብቻ ነው አሁን ላይ የቀሩት። ሀገራችን ኢትዮጵያ ከዚህ ውድድር ጥሩ ነገርን እንድታስመዘግብ እኛም እንፈልጋለን እና እንደዚህ አይነት ነገሮች የሚፈጠሩት ነገሮችን ተነጋግሮ መፍታት ተገቢ ነው ብለን እናስባለን። ሀገራችን ማግኘት የሚገባትን ውጤት በአትሌቲክሱ ማግኘት ስለሚገባት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። የአውሮፓ ዋንጫ ጉዳዮችን ደግሞ እንመልከት። ትላንትና ሁለት ትልልቅ ብሔራዊ ቡድኖች ጨዋታቸውን አድርገው አንዱ ቡድን ወደ ፍጻሜ ማለፉን አረጋግጧል። ስፔን እና እንዲሁ ደግሞ የፈረንሳይ ብሔራዊ ቡድን ነበር ጨዋታቸውን ያደረጉት። ትላንትና በነበረው ፕሮግራማችን ላይ በደንብ አንስተነዋል። ሁለቱ ቡድኖች የመጡበትን መንገድ፣ ፈረንሳይ የተጠበቀውን ያክል እንዳልነበረች በዚህ ውድድር ላይ በትላንትናው ፕሮግራማችንም ስንገልጽ ነበር። ትላንትና ገና ነው በ open play ጎል ማስቆጠር የቻሉት። ራንደል ኮሎ ሙአኒ ነው ይህንን ጎል ያስቆጠረው እንጂ ከዚህ በፊት ያስቆጠሯቸው ጎሎች ወይ በተጋጣሚ ተጫዋቾች ራሳቸው ላይ የተቆጠረ ጎል አሊያም ደግሞ በፍጹም ቅጣት ምት የተቆጠረ ጎል አስቆጥረው ነበር ለዚህ ጨዋታ የደረሱትና የፈረንሳይ ብሔራዊ ቡድን የዲዲዬ ዴሾ ቡድን የተጠበቀውን ያክል በተለይ በዓለም ዋንጫ ላይ ያስመለከተንን ጥሩ ብሔራዊ ቡድን በዚህ አውሮፓ ዋንጫ ላይ ከመጀመሪያው ጀምሮ አጥተነው ነበር። ኪሊያን ምባፔም በዚህ ውድድር ላይ የተጠበቀበትን ያክል መንቀሳቀስ ያልቻለ ተጫዋች ሆኗልና ፈረንሳይ ትናንትናም ልትቸገር እንደምትችል ተገልጾ ነበር። በእርግጥ በመከላከሉ ረገድ የፈረንሳይ ብሔራዊ ቡድን ጥሩ ጊዜያቶችን አሳልፈዋል። የነ ዊሊያም ሳሊባና የኡፓሜካኖ የመሀል ተከላካይነት ጥምረት ሰርቶ ነበር ለዲዲዬ ዴሾ ቡድን። በዛ ላይ ደግሞ ለእነሱ ሽፋን የሚሰጡ ደግሞ ጥሩ ጥሩ የተከላካይ አማካዮች ያሏቸው እነ ኢንጎሎ ኮንቴ፣ ኦሬሊየን ሹዋሜኒ የመሳሰሉ ተጫዋቾች በዚህ ቡድን ውስጥ መኖራቸው ብዙ ጎሎች እንዳይቆጠርባቸው አድርጎ ነበር። ትናንትና ግን በማጥቃቱ ረገድ ደግሞ እጅግ በጣም አስደናቂ ብሔራዊ ቡድን የሆነው የስፔን ብሔራዊ ቡድን ነው የገጠመው። በተለይ በሁለቱ የክንፍ ተጫዋቾች በታዳጊዎቹ ኒኮ ዊሊያምስ እና በላሚን ያማል የሚመራው የስፔን ብሔራዊ ቡድን ከዚህ በፊት በነበሩ ጨዋታዎችም የተጋጣሚ ግቦችን በደንብ ሲፈትሹ የነበሩ የብሔራዊ ቡድን ስብስብ እንደሆነ ይታወቃል። ከኋላ ደግሞ ደጀን የሆነው ሮድሪ አለ። ኳሶችን በመመስረት እንዲሁ ደግሞ ኳሶችንም በማጨናገፍ ለተከላካዮቹም ሽፋን ሲሰጥ እንደነበር የተመለከትነው ብሔራዊ ቡድን ነበርና ትላንትና የሉዊስ ዴላ ፎንቴ ቡድን ትላንትና በእጅግ አስደናቂ በሆነው አቋሙ ነው ትላንትና የፈረንሳይ ብሔራዊ ቡድንን መግጠም የቻለው። 1-0 እየተመሩ ነበር። በራንደል ኮሎ ሞአኒ ባስቆጠረው ጎል ፈረንሳዮች ይህንን ጨዋታ 1-0 ሲመሩ ነበር። ነገር ግን ላሚን ያማል ምን አይነት አስደናቂ ጎል ነው ያስቆጠረው ትላንትና። ይህ ታዳጊ ተጫዋች በርካቶችም አድናቆታቸውን እየቸሩት ነው የሚገኘው። ጥሩ ጎል አስቆጠረ። ከዛ ዳኒ ኦልሞ ጨምሮ አንድ ጎል እንዲሁ 2-1 በሆነ ውጤት አሸንፈው ነው ወደ ቀጣዩ ዙር ወደ ፍጻሜው ማለፋቸውን ያረጋገጡት የስፔን ብሔራዊ ቡድንና ከዚህ ጨዋታ ጋር በተያያዘ በጣም ብዙ ነገሮች እየተነሱ ይገኛሉ። ለምሳሌ አንደኛው የሮድሪ ሀሳብ ነው። የፍጻሜ ተፋላሚያችንን ማንም ቢሆን ለውጥ አያመጣም፣ እኛ የራሳችንን አጨዋወት ነው የምንተገብረው ብለዋል ሮድሪ። የስፔን ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ሮድሪ በአውሮፓ ዋንጫ ፍጻሜ ጨዋታ ጠንካራ ተጋጣሚ እንደሚጠብቃቸው ነው ከጨዋታው በኋላ ሀሳቡን የሰጠው። የፍጻሜ ተፋላሚያችን ቡድን ማንም ይሁን ማን ለውጥ አያመጣም ያለው ሮድሪ፣ ነገር ግን በፍጻሜው የሚጠበቅብንን ተጋጣሚ ጠንካራ እንደሚሆን እናውቃለን ብሏል። በላሚን ያማል እንቅስቃሴ መኩራቱን የገለጸው ሮድሪ በቀጣይ እሱን የሚጠብቀው የወደፊት የእግር ኳስ ሕይወቱ አስደናቂ ነው በማለትም ተናግሯል። ልጁ ገና 16 ዓመቱ እንደሆነ ግልጽ ነው። የፍጻሜው ጨዋታ እሁድ ነው የሚደረገው። ቅዳሜ ዕለት ነው 17ኛ ዓመቱን የሚያከብረው ላሚን ያማል እና በ16 ዓመቱ በጣም አስደናቂ ስራዎችን እየሰራ የሚገኝ ተጫዋች ነው። በኋላ ላይ ሪከርዶቹን እናነሳለን። ከዚሁ ግን ከትላንትናው ጨዋታ ጋር በተያያዘ ባርሴሎና ብዙ የካሳ ክፍያዎችንም የሚያገኝ ክለብ ይሆናል። የካታላኑ ክለብ ባርሴሎና በዘንድሮ የአውሮፓ ዋንጫ ውድድር ከዩኤፋ ለለቀቃቸው ተጫዋቾች የሚያገኘው የካሳ ክፍያ ከዚህ በፊት ካገኘው የበለጠ እንደሚሆን ተገልጿል። የባርሴሎና አራት ተጫዋቾች የያዘው የስፔን ብሔራዊ ቡድን ለአውሮፓ ዋንጫ ፍጻሜ መድረሱን ተከትሎ ክለቡ ከአውሮፓ እግር ኳስ ማህበር ከ3.1 ሚሊዮን ዩሮ በላይ እንደሚያገኝ ነው የተነገረው። የአውሮፓ እግር ኳስ ማህበር ተጫዋቾቹ በአውሮፓ ዋንጫ ውድድር በቆዩበት ቀን ልክም በአንድ ቀን 10,000 ዩሮ ለክለባቸው ካሳ ይከፍላልና አሁን እስከ ፍጻሜው መጓዛቸውን ተከትሎ ስፔን ብሔራዊ ቡድን ውስጥ ያሉት አራቱ የባርሴሎና ተጫዋቾች ለባርሴሎና ጥሩ ክፍያን ሊያመጡለት እንደሚችሉም ነው የተገለጸው። ላሚን ያማል አስደናቂ ተጫዋች መሆኑን አስመስክሯል። ትላንትናም ጥሩ ጥሩ ሪከርዶችን ማስመዝገብ ችሏል። በእርግጥ የትላንትና ብቻ ሳይሆን በዚህ በ16 ዓመቱ እንኳን በጣም ብዙ ሪከርዶችን ማስመዝገብ የቻለ ተጫዋች ነው። በዩኤፋ ጨዋታ ላይ የጨዋታው ኮከብ ሽልማትን ያሸነፈ በእድሜ ትንሹ ተጫዋች የሚለውን ሪከርድ ትላንትና አስመዝግበዋል። በዩሮ ውድድር ላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች ነው። በዩሮ ውድድር ላይ assist ማድረግ የቻለ በእድሜ ትንሹ ተጫዋች ነው። በዩሮ ውድድር ላይ የተጫወተ በእድሜ ትንሹ ተጫዋች እሱ ነው። በኤል ክላሲኮ ጨዋታ ላይ የተሰለፈ በእድሜ ትንሹ ተጫዋች ላሚን ያማል ነው። በላሊጋው ጨዋታ ላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች እሱ ነው። በባርሴሎና ማሊያ assist ያደረገ በእድሜ ትንሹ ተጫዋች ላሚን ያማል ነው። በባርሴሎና ታሪክ በ50 ይፋዊ ጨዋታዎች ላይ ለመሰለፍ የበቃም በእድሜ ትንሹ ተጫዋችም ራሱ ላሚን ያማል ነው። በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ላይ የተሰለፈ በእድሜ ትንሹ ተጫዋች ነው። በላሊጋ ታሪክ በአንድ ጨዋታ ላይ ሁለት ጎሎችን ያስቆጠረ በእድሜ ትንሹ ተጫዋች ነው እና በዚህ እድሜው በጣም ብዙ ሪከርዶችን እየሰባበረ ይገኛል። ላሚን ያማል ትላንትና ማስገራሚነቱን ቀጥሏል። የጨዋታው ኮከብ የተባለበትንም እንቅስቃሴ ነው ትላንትና ማስመዝገብ የቻለው። በተለይ ደግሞ ያስቆጠራት ጎል ደግሞ እጅግ አስደናቂ እንደነበረች ተመልክተናል። ፈረንሳይ በዚህ የአውሮፓ ዋንጫ ላይ የተጠበቁበትን ያክል እንዳልተንቀሳቀሱ ግልጽ ነው። በተለይ ደግሞ ኪሊያን ምባፔ ከዚህ ስብስብ ውስጥ ጥሩ ያልተንቀሳቀሰው ተጫዋች ተብሎ እየተነሳ ነው። አውሮፓ ዋንጫ ለእኔ ጥሩ አልነበረም ብሏል። ከጨዋታው በኋላ ኤምባፔ፣ ፈረንሳዊው የፊት መስመር ተጫዋች ኪሊያን ምባፔ የአውሮፓ ዋንጫ ውድድር ለሱ ጥሩ እንዳልነበር ነው ከቡድኑ ስንብት በኋላ በሰጠው አስተያየት የተናገረው። የአውሮፓ ዋንጫን ማሸነፍ ፈልጌ ነበር የሚለው ኤምባፔ በእግር ኳስ አንድ ጊዜ ጥሩ ትሆናለህ፣ ሌላ ጊዜ ደግሞ ተቃራኒ። ይህ የአውሮፓ ዋንጫ ለእኔ ጥሩ አልነበረም ሲል የተደመጠው። በቀጣይ ብዙ ነገሮች እንደሚጠብቁት ያስታወሰው ኪሊያን ኤምባፔ አሁን ራሴን ለተወሰነ ጊዜ ማዝናናትና ለአዲስ ሕይወቴ መዘጋጀት ያለብኝ ጊዜ ነው ሲል ነው የተደመጠው። ኤምባፔ በዚህ የአውሮፓ ዋንጫ ላይ አንድ ጎል ብቻ ነው ማስቆጠር የቻለው፣ በፍጹም ቅጣት ምት ነው። እሱንም ፖላንድ ላይ ያስቆጠረውና በእርግጥ ጉዳት ደርሶበት ነበር። በማስክ ነበር ጨዋታዎችንም ሲያደርግ የነበረው። ትላንትና ነው ያለ ማስክ ወደ ሜዳ የተመለሰው። በዛ ምክንያትም መጠነኛ መቀዛቀዞች እንዳሳየ ይነገራል። ከዛ በተጨማሪ ደግሞ በፓሪስ ሳን ዠርሜን ያሳለፈበት የውድድር ዓመትም ጥሩ እንዳይሆን አድርጎታል። በተለይ የሉዊስ ኤንሪኬ ተደጋጋሚ bench ላይ ማስቀመጥ ይህንን ተጫዋች በአካላዊ ጥንካሬው ላይ ወይም ደግሞ በአካላዊ ዝግጁነቱ ላይ ጥያቄዎች እንዲነሱበት አድርጓል። በዚህ የአውሮፓ ዋንጫ ውድድር ላይም ራሱን እንደፈለገ እንዲያደርግም ያላደረገው በዛ ምክንያት እንደሆነ ይገለጻል። ትላንትና ዲዲዬ ዴሾ ከዚህ በፊት ከነበሩት ስብስብ መጠነኛ ለውጦችን አንቷን ግሪዝማንን በተጠባባቂነት አስቀምጠው ነበር ጨዋታውን የጀመሩት። ይህም በፍጥነቱ ላይ ጥርጣሬ እንዳላቸው ሲገልጹ ነበር የአንቷን ግሪዝማንን እና ትላንትና ተቀይሮ እንዲገባ ነው ያደረጉትና በዛ መልኩ ነበር ጨዋታቸውን ያደረጉት። ስፔን ግን ወደ ፍጻሜው ማለፏን አረጋግጣለች። አውሮፓ ዋንጫው ሲጀመር ስፔን ለፍጻሜ ትደርሳለች ብሎ የጠበቃት አልነበረም ማለት ይቻላል። ምክንያቱም ካላት የወጣት ስብስብ አንጻር ይህንን ያደርጉታል ብለው የጠበቀ አልነበረም። ነገር ግን አሁን ላይ ፍጻሜ ደርሳለች። እጅግ አስደናቂ ብሔራዊ ቡድን ነው። ጎሎችን ለማስቆጠር እንዲወጣም ድፍረት ያለው ቡድን እንደሆነ ይገለጻል እና በቀጣይ ጨዋታስ ምን ይጠብቀዋል የሚጠበቅ ነው። ዛሬ ደግሞ የእነሱን ተጋጣሚ የምናውቅበት ቀን ነው። ሌላኛው የግማሽ ፍጻሜ ጨዋታ ዛሬ ይደረጋል። እንግዲህ ዛሬ ኔዘርላንድና እንግሊዝ ብሔራዊ ቡድን ነው ጨዋታቸውን የሚያደርጉት። እንደ ፈረንሳይ ሁሉ የእንግሊዝ ብሔራዊ ቡድንም የተጠበቀውን ያክል ያልሆነ ብሔራዊ ቡድን እንደሆነ ግልጽ ነው። በጣም ተቸግረው ነው እዚህ ድረስም መምጣት የቻሉትና ዛሬ ሁለቱ ብሔራዊ ቡድኖች ጨዋታቸውን ያደርጋሉ። ኔዘርላንድስ በፈረንሳይ ምድብ የነበረች ብሔራዊ ቡድን ናት። ከምድቡ ሶስተኛ ሆና ነው ያለፈችው። በጥሩ ሶስተኝነት ነው ያለፈችውና ለዛሬው ጨዋታ መብቃት የቻለችው። በአንጻሩ ደግሞ የእንግሊዝ ብሔራዊ ቡድን እየተቸገረም ቢሆን ጨዋታዎችን ማሸነፍ ችሏል። ብዙ ጨዋታዎችን አቻ ወጥቷል። ለምሳሌ በምድቡ የነበሩትን ሶስት ጨዋታዎች ሁለቱን በአቻ ውጤት አጠናቆ ነው አንዱን ጨዋታ ብቻ በማሸነፍ በ5 ነጥቦች ምድቡን በበላይነት ያጠናቀቀው።
በምድብ ጨዋታዎች ሁለት ጎሎችን ብቻ ነው ይሄ ወርቃማው ስብስብ ማስቆጠር የቻለው። እንዲሁ በጥሎ ማለፍም ስሎቫኪያን ገጥሞ ለጥቂት ነው ከመውደቅ የተረፈው። ጁድ ቤሊንግሃም ባለቀ ሰዓት ባስቆጠረው ጎል ነው አቻ ሆነው ወደ 120 ደቂቃዎች እንዲሸጋገር ያደረገውና ሃሪ ኬን ጎል አስቆጥሮ ጨዋታውን አሸንፈው መውጣት የቻሉት። ከስዊዘርላንድ ጋር በነበረው የሩብ ፍጻሜ ጨዋታ ላይም እንዲሁ በፍጹም ቅጣት ምቶች ተለያይተው ነው ማሸነፍ የቻሉትና እየተቸገረ የመጣ ብሔራዊ ቡድን እንደሆነ ይታወቃል። ዛሬ ኔዘርላንድ ብሔራዊ ቡድንን የሚገጥምበት ጨዋታም ይደረጋል። ጋሬት ሳውዝጌት በዛሬው ጨዋታ ላይ ቡድኑን በምን ያክል ደረጃ ያዘጋጀዋል፣ በምን ያክል ደረጃስ ያሻሽለዋል የሚለው ጉዳይ ይጠበቃል። ዛሬ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። ይህ ጨዋታ ደግሞ በሲግናል ኢዱና ፓርክ ስቴዲየም በቦሩሲያ ዶርትመንድ ሜዳ የሚደረግ ጨዋታ ነው። ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። የአውሮፓ ዋንጫን ካነሳን ደግሞ የኮፓ አሜሪካንም ማንሳታችን ግድ ይላል። ዋንጫውን በድጋሚ ለማሸነፍ እንጥራለን ብሏል። ሊዮኔል ሜሲ ነው ይህንን ሀሳቡን የሰጠው። የአርጀንቲና ብሔራዊ ቡድን ትላንትና ሌሊት ከካናዳ ብሔራዊ ቡድን ጋር ያደረገውን የኮፓ አሜሪካ የግማሽ ፍጻሜ ጨዋታን 2-0 በሆነ ውጤት ነው በማሸነፍ ለፍጻሜ ማለፋቸውን ያረጋገጡት። በጨዋታው ለአርጀንቲና አንድ ግብ ያስቆጠረው ሊዮኔል ሜሲ ኮፓ አሜሪካ ከባድ ውድድር መሆኑን ነው ከጨዋታው በኋላ በሰጠው አስተያየት የተናገረው። ኮፓ አሜሪካ በጣም ከባድ ውድድር ነው፣ ከአስቸጋሪ ሙቀት ጋር ከባድ ነበር። በድጋሚ ለፍጻሜ መድረሳችን የሚያስደስት ነው። ቡድኑ እየሰራ ያለው ነገር አስደናቂ ስራን ነው ሲልም ነው ሊዮ ሜሲ የተደመጠው። ለኮፓ አሜሪካ ፍጻሜ መብቃት ቀላል አለመሆኑን አያይዞ የገለጸው ሊዮኔል ሜሲ ቡድኑ አራተኛው ፍጻሜ ነው፣ በቀጣይ ደግሞ በድጋሚ ሻምፒዮን ለመሆን ከፍተኛ ጥረትም እናደርጋለን ሲልም ነው ሀሳቡን የሰጠው። በፍጻሜው ጨዋታ ላይ አርጀንቲና መገኘቷን ትላንትና ግን አረጋግጣለች፣ ሌሊት ላይ በተደረገ ጨዋታ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትድ የጆሹዋ ዚርኪዚን ውል በቀጣዮቹ ቀናት ለማጠናቀቅ ተዘጋጅተዋል ተብሏል። የ5 ዓመታት ኮንትራት ይፈርማል ተብሎም ይጠበቃል። እናም ከቦሎኛ ጋር ደግሞ መደበኛ እርምጃዎችን በዚህ ሳምንት እንደሚያደርጉ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሌላኛው ማንቸስተር ዩናይትድ እየፈለገ የሚገኘው ተጫዋች ማኑኤል ኡጋርቴ የሚባለው ነው። ዩናይትድ እና ፓሪስ ሳን ዠርሜን በማኑኤል ኡጋርቴ ዝውውር ዙሪያ ባለፉት ቀናት ወይም ሰዓታትም ንግግሮችን አድርገው ለስምምነት የተቃረቡበት አድርጓቸዋል። ሁሉም ነገር አልተጠናቀቀም፣ ነገር ግን ነገሮች በሚፈለገው ፍጥነት እየተጓዙ እንደሆነ እየተገለጸ ነው ለማንቸስተር ዩናይትድ እና ለማኑኤል ኡጋርቴ። ማርሴይ ለሜሰን ግሪንውድ በክለቡ እስከ June 2029 የሚያቆየውን የ5 ዓመታት ኮንትራት አቅርቦለታል። ዩናይትድ ከ June 2025 እስከ June 2029 ግሪንውድ ወደ ሌላ ክለብ የሚዘዋወር ከሆነ የዝውውሩን 50% ክፍያም ይወስዳል ተብሏል። በሁለቱ ክለቦች መካከልም ሁሉም ነገር ተጠናቋል። አሁን ስለ ደሞዙና ስለሚኖሩ ቦነስ ክፍያዎች ብቻ ድርድር እየተደረገ ነው። የማርሴል mayor ወይም ደግሞ ዋና አስተዳዳሪ የሆኑት ቤኖይቲ ፓያን ይባላሉ። ይህ ሰው እኔ የኦሎምፒክ ደ ማርሴ ፕሬዝዳንት በቀጥታ ግሪንውድን እንዲያስፈርሙ እጠይቃችኋለሁ። እኔ ክለቤ አንድ ሚስቱን በደበደበ ሰው እፍረት ውስጥም እንዲገባ አልፈልግም ሲሉ ይናገራሉ። እኔ ክለቤ ወደ አንድ ሚስቱን በእንደዛ አይነት መልኩ በደበደበ ሰው ምክንያት በአመድ እንዲሸፈን አልፈልግም፣ ይህ ተቀባይነት የለውም ሲሉም ነው የተናገሩትና በሜሰን ግሪንውድ ዝውውር ፍጹም ደስተኛ እንዳልሆኑ ይገለጻል። ያሳፋሪ ነው። የግሪንውድ ባህሪን ለመናገር ቃላቶች የሉኝም። ሚስትክን መምታት ተቀባይነት የሌለው ነው። እኔ ፎቶዎቹን ስመለከት በጣም ነበር ያስደነገጠኝ። ሚስትክን እንደዛ መደብደብ ወንድ አያስብልም። እናም በእኔ እምነት እሱ በእንደዚህ አይነት ቡድን ውስጥ ቦታ አይገባውም። ኦሎምፒክ ደ ማርሴ ታሪክ ያለውና value ያለው ትልቅ ክለብ ነው ሲሉ ሀሳባቸውን ሰጥተዋልና ተቃውሞች እየመጡበት ነው የሚገኘው ሜሰን ግሪንውድ። ነገር ግን ሊፈርም እንደሚችል ግን ዘገባዎች እየጠቆሙ ይገኛሉ። ዶኒ ቫንደቤክ ወደ ዢሮና የሚያደርገውን ዝውውር ሁለቱ ክለቦች ከስምምነት ላይ ደርሰዋል። እናም ይፋ ሊሆን ጥቂት ጊዜያቶች ብቻ ነው የሚቀሩት። ማንቸስተር ዩናይትድ ከዝውውሩ ቋሚ ክፍያ 500 ሺህ ዩሮ የሚያገኝ ይሆናል። ነገር ግን ከትንሽ እስከ ትልቅ ቦነሶች ተጨማምረው 15 ሚሊዮን ዩሮ የሚደርስ ክፍያንም ማንቸስተር ዩናይትድ ከተጫዋቹ ዝውውር ያገኛል ተብሎ ነው የሚጠበቀው። ዶኒ ቫንደቤክ በዢሮና ቤት እስከ 2028 የሚያቆየውን ኮንትራት ይፈርማል። ከዛ በተጨማሪ ግን ማንቸስተር ዩናይትድ ከተጫዋቹ የወደፊት ሽያጭ ላይ ተጠቃሚ የሚሆንበት አንቀጽ በውሉ ላይ መካተቱን ዘገባዎች ጠቁመዋል። አርሰናልን ደግሞ እንመልከት። ቶትናም በአርሰናልና በሪያል ማድሪድ የሚፈለገውን ግብ ጠባቂ ጆአን ጋርሺያን ለማስፈረም የሚደረገውን ፉክክር እየመራ እንደሚገኝ ተገልጿል። ኢስፓኞል ከዝውውሩ 25 ሚሊዮን ዩሮ ይፈልጋል። ቶተንሃሞች ደግሞ ተጫዋቹ በይበልጥ ስለሚፈልጉት አርሰናልን ለመርታት ነው የተዘጋጁት። አርሰናልና ላትሲዮ በኑኖ ታቫሬስ ጉዳይ ላይ ንግግር አድርገዋል። አርሰናል ከኑኖ ታቫሬስ ከ8 እስከ 9 ሚሊዮን ፓውንድም ማግኘት ይፈልጋሉ።
ላትሲዮ ከዚህ ባነሰ ዋጋ ዝውውሩን መጨረስ ነው የሚፈልጉት። የሚሆን ከሆነ ከወደፊት ሽያጭ አርሰናል ትልቅ ገንዘብ እንዲያገኝም ይፈቅዱለታል ብሏል ዲ ማርሲዮ ባወጣው መረጃ። አርሰናሎች የኢብሪቼ ኢዜን ዝውውርን በጥልቀት እየተከታተሉት ነው የሚገኙት። በልጁ ብቃት የተደነቁት የአርሰናል መልማዮችም በቀጣይ ሳምንታት ተጫዋቹን የማሳመን ስራ ይጀምራሉ ተብሎ ይጠበቃል። ኢብሪቼ ኢዜም ወደ አርሰናል ሊቀላቀል የሚችልበት እድልም እንዳለ ነው አሁን ላይ እየተነሳ የሚገኘው። ከዚሁ ጋር አያይዘን የሲቲንም አንድ ጉዳይ እናንሳ። ሳቪዮ ወደ አሜሪካ ከማንቸስተር ሲቲ ስብስብ ጋር እንደማያቀና ዘገባዎች ጠቁመዋል። ይህ የሆነውም ብራዚሎች በአሁኑ ሰዓት ከኮፓ አሜሪካ በኋላ ራሳቸውን በማዝናናት ስለሚገኙ ነው። ሳቪዮም ከማንቸስተር ሲቲ የሚቀላቀለው ወደ እንግሊዝ ሲመለሱ ነው ብሏል። ሩሞሎ ነው ይህን መረጃ እየዘገበ የሚገኘው። መግቢያ ላይ አንድ ነገርን ጠቅሼላችሁ ነበር። በዚህም እንዴት ነው እግር ኳስ ተጫዋች ልጆች እንዴት ነው መሆን የሚችሉት ወይም ደግሞ እግር ኳስ ተጫዋች መሆን የሚፈልጉ ልጆች ምንድን ነው ማድረግ ያለባቸው የሚለውን ከ Football First ያገኘነው መረጃ ነው ወደ እናንተም የምናደርሰው። Training style ነው አንደኛው ነገር። አንድ ትልቅ ደረጃ መድረስ የሚፈልግ ወጣት ወይም ታዳጊ እግር ኳስ ላይ ጊዜን እንደሚያሳልፍ ይታወቃል። ከዛ ውስጥ ደግሞ በዋነኝነት ስልጠናን ይመለከታል። መሰልጠን ሲባል ዝም ብሎ ኳስን መምታት፣ ማጣጠፍ አሊያም ደግሞ ማቀበል ብለን የምናጠቃልለው ነገር አይደለም። በውስጡ ብዙ ርዕሶች ያሉት ሲሆን በተቻለ መጠንም እያንዳንዱን ለመዳሰስ ነው የምንሞክረው። የመጀመሪያው individualized training ነው። ይህ ማለት አንድ ሰው የግሉን አቅም በራሱ የሚያሻሽልበት የስልጠና አይነት ነው። አንድ ተጫዋች መሆን የሚፈልግ ሰው አካዳሚ ውስጥ ከፍሎ ከሚሰለጥን ነገሮችን ተሳኩለት ወይም ትልቁን ነገር ጨረሰ ማለት አይደለም። የአካዳሚ አሰልጣኞች ሊዳስሱት የማይችሉት ነገር ግን ራሱ ሰልጣኝ ሊያደርጋቸው የሚገቡ ነገሮች አሉ። ከእነዚህ መካከል አንደኛው የራሱን ድክመትና ጠንካራ ጎን ጠንቅቆ ሊያውቅ ይገባል። ምን ላይ ጎበዝ ነኝ፣ ምን ላይስ ድክመት አለብኝ ብሎ ራሱን ሊፈትሽ ይገባል። ለምሳሌ አንድ በእግር ኳስ ክህሎቱ እንዲሁም ደግሞ skill ኡ እጅግ የላቀ ሰው በሰውነት አጠቃቀም ወይም ደግሞ physically ላይ ደከም ያለ ከሆነ፣ በተለይም በዚህ ዘመን እግር ኳስ ከ YouTube freestyler ውጪ ብዙ ቦታ ላይ ላይኖር እንደሚችል ጠንቅቆ መረዳት አለበት። አሊያም ደግሞ መጥፎ ጎኑ ትንፋሽ፣ ፍጥነት እንዲሁም ደግሞ በተለያዩ ነገሮች ከሆነ የሚጫወትበት ቦታ እንዲሁም ማሻሻል ላይ ትኩረት አድርጎ ሊሰራበት ይገባል። እንዲሁም ደግሞ ጠንካራ ጎኑን ለይቶ ማወቁ የቱ ጋር ልጫወት የሚለውንም ሊረዳው ይችላል። ለምሳሌ ከላይ እንዳልኩት እንደ ድክመት የምሳሌ የሰጠሁት physicality ላይ፣ እዚህ ጋር ደግሞ ጠንካራ ጎን አድርጎ ብንወስደው ያ ተጫዋች defensive የሆነ አጫወትን ቢያዘወትር ውጤታማ ሊሆን የሚችልበት እድል ሰፊ ነው። ስለዚህም ይህንን የምትሰሙ ሰዎች ድክመትና ጥንካሬው ምን ላይ ነው? መልሱን ለራሳቸው ነው መተው ያለባቸው። ሁሉም ሰው መጫወት የሚፈልግበት ቦታ ወይም ደግሞ position ይኖረዋል። ለዛ ቦታ እኔ ምን ምን ያስፈልገኛል የሚለውን ከአንድ ሰው የሚጠይቅበት ግዴታ ነው። ለዛ ቦታ የሚያስፈልጉ skill ኦችን ማዳበርም የግድ ይላል። ነገር ግን የማይሆን ወይም ደግሞ የዛን ተሰጥኦ ባለቤት ካልሆነ ካለው ጥሩ ጎን ጋር የሚሄድ አጨዋወትን መምረጥ ይገባዋል። ሁላችንም የምናውቀው ፖላንዳዊው የጎል አነፍናፊ ሮበርት ሌቫንዶስኪ የእግር ኳስ ሕይወቱን ሲጀምር በተከላካይነት የጀመረ ቢሆንም ነገር ግን በተከላካይነት መቀጠል ተሰጥኦን ማባከን እንደሆነ የሚቆጥረው ሌዋ በአጥቂ ቦታ ላይ ለመጫወት ወስኖ ይኸው አሁን ላይ ከምንጊዜም ምርጥ የዘጠኝ ቁጥር አጥቂዎች መካከል አንዱ ተብሎ መመደብ ችሏል። ሌላ ጊዜ ደግሞ ራሱን በቻለ ርዕስ position እና የሚያስፈልጉ skill ኦችን እንገልጽላችኋለን። ሌላኛው progressive overload የምንለው ነው። አንድ ተጫዋች የሚሰለጥንበት የራሱ ቀን እንዲሁም ደግሞ schedule ይኖረዋል። ነገር ግን ሁሌም ቢሆን በዛን የስልጠና ስልት ብቻ መጓዝ የለበትም። በስልጠና ወቅት የሚኖረውን ለውጥ እያስተዋለና ራሱን እየፈተሸ ቀስ በቀስ ራሱ ላይ ጫና ማብዛት ይኖርበታል። ለምሳሌ ያክል physical ኡ ላይ እየሰራ ያለ ሰው የትከሻ ወይም shoulder exercise ን እያዘወተረ ቢሆን የሱ ስር ላይ ያሉ የተለያዩ exercise የሚሰራባቸው የክብደት መጠንን እየጨመረ እየጨመረ መሄድ ይገባዋል። ለምሳሌ የሚጠቀመው ክብደት 5 ኪሎ ቢሆን በደንብ ሲችለው ደግሞ፣ ማለት መጀመሪያ ሲጀምር እንደከበደው ካልከበደው ወደ 7 ወይም ደግሞ 8 ኪሎ ከፍ እያደረገ ሌሎችንም master ማድረግ ግዴታው ነው። ከክብደት ሌላም ለምሳሌ ትንፋሽ ላይ focus አድርጎ የሚሰራ ሰው ትንፋሹን ለማስተካከል ከሚሰራቸው ስራዎች ውስጥ የሚሰለጥንበትን ሜዳ መዞር ወይም ደግሞ ሰፈር ውስጥም በራሱ ወስኖ የተወሰነ ያክል ርቀት መሮጥ ሊሆን ይችላል። ሳምባችን ያንን ርቀት ወይም ደግሞ ዙር ከለመደ ወይንም ደግሞ ያንን ያክል ድካም ካልተሰማው ሌላ ጫና እሱ ላይ ለማሳደር መሞከርና ዙሩን ወይም ደግሞ ርቀቱን ማስፋትም እንደ ምሳሌነት ይጠቀሳል። Recovery and rest ሌላኛው ርዕስ ሲሆን ልምምድ የምንሰራባቸውና የምንጫወትባቸው ቀን ፕሮግራሞችን አውጥተን በዛ መሰረት መለማመድ የግድ ሲሆን በዚህ ወቅት የሰውነት ጡንቻዎች እንዲሁም ደግሞ ሰውነታችን በቂ ረፍት ያስፈልገዋል።
በዚህ መሰረትም በቂ ረፍትን ባካተተ መልኩ ነው ፕሮግራማችንን ማዘጋጀት ያለብን። አለበለዚያ ህልማችንን ሊያጨልም ወደሚችል ጉዳትም አሊያም የአቅም ማነስም ሊዳርገን ይችላል። በመጨረሻ ላነሳ የምንፈልገው ነገር ደግሞ ልምምዳችንን የተለያየና አዝናኝ ልናደርገው ይገባል። ሁሌ ተመሳሳይ ነገር መሰልጠን ወይም ደግሞ ራስን ማዳበር አሰልቺ ስለሚሆን በተለያዩ ነገሮች ስልጠናን መስራት ጠቃሚ ነው። ከዚህ በተጨማሪ ደግሞ ስልጠናው ፈታ ሊያደርገን የሚገባ ነገር መሆን ያለበት፣ አንድን ነገር ስንጨርስ ራሳችንን መሸለም አሪፍ ዘዴ እንደሆነ ይነገራል እንጂ እየደበረን ከሰለቸን ፍሬው ድካም ብቻ ነው። ከ training style ኣችን እንዴት ሊሆን እንደሚገባ ከሞላ ጎደል ነው ለማንሳት የሞከርነው። ወደ ተግባር እንደምትቀይሩት ደግሞ ባለሙሉ ተስፋ ነን። ሌሎች ርዕሶችም ይኖሩናል። ነገር ግን ከ life style ጋር በተያያዘም ደግሞ አንዳንድ ጉዳዮችን እናንሳላችሁ። አንድ ተጫዋች ትልቅ ቦታ ለመድረስ ግብ ካለው በውስጡ ብዙ ሊያሟላቸው የሚገቡ ነገሮች አሉ። ከነዚህ ውስጥ አንዱ የአኗኗር ስልቱ ነው። የአኗኗር ስልት ስንል በውስጡ አመጋገቡ፣ እንቅልፍ አወሳሰዱ፣ ጭንቀትን የሚቆጣጠርበት መንገድ፣ ሰዓትን manage እያደረጉ የሚጠቀሙበት ነገር፣ ጤና አጠባበቁ እንዲሁም የተለያዩ ነገሮች ተጠቃሽ ናቸው። አንድ ተጫዋች በቅድሚያ ያለበትን የጤና ሁኔታ ካላስተካከለ ትልቅ ችግርና ህልሞቹን ሊያጨናግፉ የሚችሉ መሰናክሎች ያጋጥሙታል። ለምሳሌ ያክል የቀድሞውን የቶትንሃም እንግሊዛዊ ተጫዋች ዴሊ አሊን ብናነሳ ዴሊ አሊ promising የሚባልና ብዙ ተስፋ የጣለበት ወጣት ተጫዋች የነበረ ቢሆንም አሁን ላይ ግን የት እንደገባ ራሱ የማይታወቅ ተጫዋች ሆኗል። ዴሊ አሊ ወደ ኤቨርተን ካመራ በኋላ እንዲሁም በሞሪኒሆ ስርም በቶትንሃም ቤት ሲሰለጥን አቋሙ የወረደ ተጫዋች ሆኖ ነበር። ሞሪኒዮ ፍላጎት የሌለው ተጫዋች ሆኗል፣ በዚህ ሁኔታ የትም አይደርስም ብሎ ለተጫዋቹ እንደነገረውም ይታወቃል። ታዲያ በ interview ወቅት ለዚህ አቋም መውረዱና በሙሉ ፍላጎቱ ላለመጫወቱ ምክንያት ደግሞ ይፋ ያደረገው ከኋላ በልጅነቱ የተፈጠረና እስካሁን ድረስ እንደ ጠባሳነት የቆየም አንድ ነገር ነበር። ከዚህ የምንማረው ነገር ቢሆን አንድ ተጫዋች ያለበትን የጤናና ስነ ልቦና ሁኔታ ካላስተካከለ ወይም አሪፍ ስሜት ላይ ካልሆነ ትልቅ ደረጃ ላይ ለመድረስ በመጀመሪያ እርምጃ የሚራመድበትን ደረጃ ከፍ ማድረጉ ነው። በቤተሰብም ሆነ በጓደኛ የመጣ ራሳችንን የሚረብሽ ስሜት ውስጣችን ሊኖር ይችላል። ከአንድ የኋላ የተመዘዘ እስካሁን ድረስ ጭንቀት የሚፈጥርብን ታሪክ ተፈጥሮ ሊኖር ይችላል። ሁሉም የራሱ የሆነ ውስጡን የሚረብሽ ነገር ሊኖረው ይችላል። ያንን ነገር ካላስተካከለ እና ደግሞ ውስጣችን እንዲሁም አእምሯችን ከጭንቀትና መጥፎ ስሜት እስካላስታረቀው በስተቀር አንድ ነገርን ህልማችንን እንዳናሳካ ያደርገናል። የሚያዝናና ነገር ፈልገን መጥፎ ስሜት ሲሰማን እሱ ተግባርን ማድረግ እና ከዛ ስሜት ለመውጣት መሞከር በብዙዎች ይመከራል። በሌላ በኩል life style ስር የእንቅልፍ አወሳሰድ ነው። ብዙ ጥናቶች እንደሚያመለክቱት እንቅልፍ ለሰው ልጅ ጤንነት physically ም ሆነ mentally በጣም ጠቃሚ የሆነ ነገር ነው። ምንም ነገር ሲያንስም የራሱ ችግር፣ ሲበዛም የራሱ የሆነ ችግር አለው። እንቅልፍም ከነዛ መካከል ተጠቃሽ ሲሆን ብዙ ጥናቶች አንድ ሰው ለ8 ወይም ለ10 ሰዓታት በቂ እንቅልፍ ማግኘት አለበት ይላሉ። ከዚህ ሰዓት ያነሰ እንቅልፍ ከሆነ አንድ ሰው የሚወስደው የደከሙ ጡንቻዎቹ ራሳቸውን እንደማይጠግኑ ይናገራል። ይህ ደግሞ ተደጋጋሚ ጉዳቶች የሚያስተናግድ ተጫዋች ሊያደርግ ይችለዋል። ከዛ በተጨማሪ ግን ትንሽ እንቅልፍ የሚወስድ ሰው ሁሉም የሰውነት ሆርሞኖቹ effective act እንደማያደርጉ እንዲሁም ወደ cognitive function ወይም ደግሞ ማሰብ፣ ምክንያታዊ መሆን፣ የማስታወስ ችሎታ፣ ውሳኔን የመወሰን ነገሮች ላይ ችግር እንደሚያጣም ይናገራል። በዚህ መሰረት አንድ ሰው በቂ ከ8 እስከ 10 ሰዓት በእንቅልፍ ማታ ሊያሳልፍ ይገባዋል። ሌላው ነጥብ የአመጋገብ ሁኔታና ሰዓት አጠቃቀም ጉዳይ ሲሆን የአመጋገብ ሁኔታ ወይም nutrition ሰፋ ያለ ነጥብ ሲሆን ራሱን በቻለ ርዕስም የሆነ ቀን ላይ የምናቀርብላችሁ ነው የሚሆነው። ይህን ነው ማለት የምንፈልገው ለዛሬ። ሌሎች አዳዲስ ጉዳዮችን ስናገኝ ደግሞ መልሰን ወደ እናንተው እናደርሳለን። ውድ አድማጮቻችን፣ አሁን ደግሞ የእናንተን ሀሳብ አስተያየት የምናጋራበት ሰዓት ላይ ደርሰናል። ሰላም ፉአዴ፣ እንዴት አደርክ? ሰላም ሁሉ ለሀገራችን ይሁን። ሙባሪክ ነኝ ከኬፕታውን ከተማ። ስፔን ሰንደቅ ዓላማ ስፔን ሳላደንቅ ማለፍ አይቻልም። ዘንድሮ ካየናቸው ምርጥ ስብስቦች አንደኛው ስፔንን የተመለከትኩበት ነው። ስፔን ምርጧ ናት ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ነው ፉአዴ፣ ሰላም ይብዛ። አማኑኤል ነኝ ከሻሼ። ለምንድን ነው የኔን comment ማታነበው? ትላንትና በነበረው ጨዋታ ላይ ገምቼ ነበር ስፔን 2-1 ፈረንሳይን ታሸንፋለች ብዬ ገምቼ ነበር። እንዴት ሳታነበው ሳታደንቀኝ አለፍክ? ትመቸኛለህ። ኢትዮጵያ ለዘላለም ትኑር ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤም። ግምትህም በትክክል ተሳክቷል። በርታ ነው የምንለው እንግዲህ። ሰላም ሰላም ፉአድ፣ አርሰናል ደጋፊ ነኝ። አጠቃላይ ማንን ያስፈርማል ወይ ደግሞ ራሽፈርድ ጋስ ምን አዲስ ነገር አለ ብትነግረን ብሎኛል። ከሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ቤተሰባችን።
ሰላም ሰላም ወንድሜ፣ እንደምን አደርክ? ሲሳይ ነኝ ከሳሪስ አዲሱ ሰፈር፣ የማንቼና የባርሴሎና ደጋፊ ነኝ። ወንድሜ ፉአድ፣ አንድ ነገር ላስታውስክ ፈልጌ ነበር። የመጀመሪያ መልእክት ስልክልክ አንድ ነገር ብዬ ነበር። ጣሊያን፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ ፖርቱጋል ይወድቃሉ፣ የዋንጫው ባለቤት ስፔን ትሆናለች ብዬ ነበር። ሊሳካልኝ የዛሬው ጨዋታ ይቀረኛል። ከኮፓ አሜሪካ ደግሞ አርጀንቲና የዋንጫ ባለቤት ትሆናለች ብሎናል ቤተሰባችን። ሰላም ፏዴ፣ ሶፎንያስ ነኝ ከቦንጋ። የኤደርሰን ሞራይስ ጉዳይ ከምን ደረሰ? እሱ ሲለቅ ኦርቴጋ ነው ቋሚ ወይስ ደግሞ ሌላ ግብ ጠባቂ ያስፈርማሉ ብሎ ጠይቆኛል። የኤደርሰን ሞራይስ ጉዳይ እስካሁን እልባት አላገኘም። አንዳንድ ሰሞኖች ላይ ተጫዋቹ ከሌሎች ክለቦች ከሳውዲ ፕሮሊግ ክለቡ አልናስር ጋር ተስማምቷል የሚሉ መረጃዎች ይወጣሉ። ነገር ግን ደግሞ ሊቆይ የሚችልበት እድልም እንዳለ ይገለጻል። ከሚለቅ ከሆነ ግን ስቴፈን ኦርቴጋ ቋሚ የመሆን እድሉ ሰፊ እንደሆነ ነው የሚገለጸው። በመጀመሪያ አዲስ ስፖርቶች እናመሰግናለን። በመቀጠል ስፔን ለዋንጫው ፍጻሜ መድረሷ እልል የሚያስብል ደስታ ነው። ከምንም በላይ ስጓጓለት የነበረው ላሚን ያማል ጎል እንዲያገባ ነበር፣ እሱም ተሳካ። ውድድሩም አምሯል። ድል ለባርሴሎና ማለት ለስፔን ብሔራዊ ቡድን። አቡ ሙአዝ ከሳኡዲ ነኝ፣ በርቱ ብሎናል። ከልብ አድርገን እናመሰግናለን። ሰላም ፉአዴ፣ እንዴት ነህ? ትላንትና ስፔን አስደስቶኛል። የፈረንሳይን አጥር ሰባብሮታል። ትላንትና የሮድሪና የፋቢያን ሩይዝ ጥምረት ጨዋታውን ውብ አድርጎታል። ድል ለሮድሪና ለስፔን። ተገኝ ነኝ የሲቲው ከሳውዝ አፍሪካ የላከልን ሀሳቡ ነው። ከልብ እናመሰግናለን። Hello፣ ሰላም ነው ወይ? እንዴት ነክ? ሙላቱ ነኝ ከደቡብ አፍሪካ። እኔ ባለፈው እንዳልኩት ሁለቱንም የእኔ ቲሞች ወደ ፍጻሜ ይደርሳሉ። ስለዚህም ሽልማት ካለኝ ስሜን እንድትነግሩልኝ መልካም ጊዜ ይሁንላችሁ። አመሰግናለሁ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም ሰላም ፉአዲ፣ እንዴት ነህ? ዩሮ 2024 እንግሊዝ ትበለዋለች። ላሚን ያማል ድንቅ ልጅ ነው። ስለ አርሰናል ምን አዲስ ነገር አለ ንገረኝ። አብዱል ማሊክ ነኝ ከሳውዝ አፍሪካ ብሎናል። ሰላም ሰላም አዲሶች፣ እስካሁን ፈረንሳይ ሆነች እንግሊዝ በእድል ነበር እዚህ የደረሱት። ስፔን ግን በብቃት ነው የመጣችው። ስፔን የ2010 ስብስብን ያገኘች ይመስላል። ለማንኛውም ድል ለትንሹ ላሚን ያማል ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። እንደምን አደራችሁ? ስጠብቃችሁ ነበር። ሰዓታችሁን ብታስተካክሉ። እኔ የምኖረው ዱባይ ነው፣ ነገር ግን የኳሱን ዜና ሳልጨርሰው የስራ ሰዓት ይደርስብኛል ብሏል። ቤተሰባችን ለማስተካከል እንሞክራለን። ፏዴ፣ ገረመኝና ያናደደኝ የፈረንሳይ መሸነፍ ነው። በተረፈ ስለ አርሰናል ዘርዝርልኝ፣ ስለ አርሰናል ዝውውሮች የወጡ የገቡ ካሉ። በተረፈ ሰላም ይብዛልኝ፣ ሰላም ለሀገራችን ብያለው። ፋንታሁን የመድፈኞቹ ደጋፊ ነኝ ብሎኛል ሀሳቡን የሰጠን ቤተሰባችን። ሰላም ፏዴ፣ እንዴት አለህ? የዘውትር አድማጭህ ነኝ። ዛሬ በጠዋቱ ፕሮግራምህ ነገር ግን ትንሽ አስከፍቶኛል። በትናንቱ የስፔንና የፈረንሳይ ጨዋታ ድንቅ ብቃቱን ለዓለም ያሳየው የ16 ዓመቱ ላሚን ያማል ብቃት በደንብ ትነግረኛለህ ብዬ አስቤ ነበር፣ ነገር ግን ያንን አላደረክልኝም ብሎኛል። ከልብ አድርጌ ይቅርታ ጠይቃለሁ። በዚህ ፕሮግራማችን ላይ ግን ሪከርዶቹንም ጭምር ለማንሳት ሞክሬያለሁ። ተደስቻለሁ። ዳዊት ነኝ ከደቡብ ሱዳን ጁባ የላከልን ቤተሰባችን ነው። ሰላም ሰላም አዲሶች፣ ስፔን ዋንጫ ታነሳለች፣ አድናቂ ነኝ። አቡበከር ከወለኔም ስፔን ትበላለች ብዬ 5,000 ብር አስይዣለሁ ብሎኛል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም አዲስ ስፖርቶች፣ ኢንግላንድ ያሸንፋል። አርሰናል ደጋፊ ነኝ። ሳካ ይችላል። መለሰ ሚሻሞ ከሳውዝ አፍሪካ የላከልን ሀሳቡ ነው። ፏዴ ሁሌም ትመቸኛለህ፣ በዚሁ ቀጥልበት። ድሉ ነኝ ከሳውዝ አፍሪካ ፕሪቶሪያ። መልካም ውሎም ብሎናል። ሰላም አዲስ ስፖርቶች፣ እንዴት ናችሁ? አብዱል ሰመድ ነኝ ከወልቂጤ። አቀራረባችሁ ደስ ይላል፣ ይልመድባችሁ። ስለ ወጣት የት ደረሰ ሼላሲ የት ደረሰ ከማንቺ አካዳሚ ብሎ ጠይቆናል። እስኪ መረጃዎቹን አሰባስበን የምናደርስ ይሆናል። ገራሚ ልጅ ምርጥ ጎል አገባ። ስፔን ፈረንሳይን 2-1 በማሸነፍ ለፍጻሜ ያለፈች። እንዴት ደስ እንዳለኝ። የአርሰናል ደጋፊ ነኝ። ዊሊያም ሳሊባ ብለው የአርሰናል ደጋፊዎች ሳሊባ ሳሊባ ብለው ሊሞቱብን ነበር። አንድ ተጫዋች ቡድንን መሸከም ይመስላቸዋል። ፖርቱጋልን የጣላት ሳሊባ ነው ብለው እያሰቡ ነበር። ዛሬ የት ሂዶባቸው ነው? እንዴት ደስ እንዳለኝ። ድሮም በድል ነበር እዚህ የደረሱት። ተለበለቡ። ስፔን መልካም እድል ብቻ። ፈረንሳይ አስጠላሽኝ። ሙሄ ነኝ የስንማዳው የ CR7 ቀንደኛ ወዳጅ ነኝ ብሎኛል ቤተሰቤ። ሰላም ፏዴ፣ ዛሬም ምላለው ድሉ ቨርጂል ቫንዳይክ እና ኮዲ ጋክፖ፣ ምክንያቱም የሊቨርፑል ደጋፊ ነኝ። ደስታ ለመቶ በጣም ነው የምወድክ፣ ኑርልኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፏዴ፣ ደስ ብሎኛል ስፔን ስላለፈች። የሮድሪና የላሚን ያማል አድናቂ ነኝ። Wow ላሚን ያማል ብሎናል በፕሮግራሙ በሀሳቡ መጨረሻ ላይ።
ሰላም ጤና ይስጥልን መላው የአዲስ ስፖርት family እንዴት ናችሁ? ፉአዴ እዩ ነኝ የመድፈኛ ወይም የሻሸጎ ልጅ የዘውትር አድማጫችሁ። እናም ላሚን ያማል ድንቅ ተጫዋች ነው፣ እሱን ያለማድነቅ አይቻልም። ፈረንሳይ እንዲያሸንፍ ብፈልግም ነገር ግን አልተሳካላቸውም። ትንሽም ከፍቶኛል። እንግዲህ ኳስ እንደዚህ ናት። በተረፈ በርታልኝ፣ ቸር ዋሉልኝ፣ ኢትዮጵያ ለዘላለም ትኑርም ብሎናል። በመጨረሻም ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ሰላም አዲስ ስፖርቶች እንዴት አደራችሁ? ፉአድ ሁሌ ትመቸኛለህ፣ አላህ ያኑርክ። ወታደር ይስሐቅ ቦጋለ ነኝ ከሶማሊያም። ዛሬ ድል ለእንግሊዝ ብያለው። ስለ አርሰናል ምን አዲስ ነገር አለ ብሎናል። አዳዲስ ነገሮችን በዚህ ፕሮግራማችን ላይ አንስተናል። አዲስ ስፖርቶች እንኳን በደህና መጣችሁ። ሌላው ሀሳቤን ለመግለጽ የምፈልገው በአሁኑ ሰዓት ስፔንና አርጀንቲና የትኛውን ብሔራዊ ቡድን የሚያሸንፋቸው አይመስለኝም። በጣም ጠንካራ ናቸው። በተረፈ የዘውትር አድማጭህ ይነበብ ተርፎ ነኝ ከዚሁ ከአዲስ አበባ ወርቁ ሰፈር። በመጨረሻም ቀናችሁ ያማረ ይሁንልን። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻ ሰላም እንዴት ናችሁ? አዲስ ስፖርቶች መሐመድ ነኝ ከሳዑዲ። እወዳችኋለሁ፣ በርቱ። የዘውትር አድማጫችሁ ነኝ። ሌላኛው ቤተሰባችን ደግሞ ስፔን አርጀንቲናን በማሸነፋቸው ደስ ብሎኛል። ስፔንና አርጀንቲና በማሸነፋቸው ደስ ብሎኛል። ሁሌም አድማጭ ነኝ፣ ሸጋው ነኝ ከሳዑዲ ዓለም ቤተሰባችን አለ። ውድ አድማጮቻችን ስለምትጽፉልን፣ ስለምትከታተሉን፣ ስለምታደምጡን ከልብ አድርገን ነው የምናመሰግነው። በአጋጣሚ ሆኖ ሀሳቦቻችሁን ያላነሳው ካለው ደግሞ ይቅርታ ጠይቃለሁ ከወዲሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።